ዛሬ ብዙ አዳዲስ ነገሮችን ነው ይዤላችሁ የመጣሁት። ናታን በሀይሚ ጉዳይ ብዙ የተናገራቸው ንግግሮች አሉ። ለሀይሚ የሚያስተላልፈው መልእክት አለ። ሌላኛው ደግሞ ለብሩክም ከበድ ያለ ማስጠንቀቂያ ጭምር ሰጥቶታል ማለት ነው። እሱን የምናዳምጥ ይሆናል። ሌላኛው ደግሞ እየዋሸ እያስመሰለ ያለው ብሩክ ሳይሆን ሀይሚ ነች፣ ሁሉንም ነገር እያስመሰለች እየዋሸች ያለችው የሚል መረጃም እየወጣ ይገኛል። ሌላኛው ደግሞ ፍፄና ሶሲ የት ጠፉ፣ ድራሻቸው የት ደረሰ የሚለውንም አዳዲስ መረጃዎችን አስደምጣችኋለሁ። ሀይሚና ብሩክስ በአሁኑ ወቅት ያሉበት ሁኔታ ምን ላይ ነው የሚለውንም በደንብ ሀሳብ እንሰጥበታለን ማለት ነው። ስራ ነው ይስሩ፣ prank ነው የምትሉ ሰዎችም ለእናንተም ትልቅ ትልቅ መልእክት ስላለኝ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በግድ ነው የማወራው፣ ግን ድምፄ ትንሽ ማውራት እስከማልችል ድረስ ጉንፋን አሞኛል ማለት ነው። ግን የሀይሚና የብሩክ ጉዳይ ስለሆነብኝ የግድ መምጣት አለብኝ፣ ሀሳብ መስጠት አለብኝ ብዬ ስላሰብኩኝ መጥቻለሁ። መጀመሪያ እንግዲህ ስለ ሀይሚና ብሩክ ሳወራላችሁ እየተሰራ ያለው ነገር አንዳንዶቻችሁ በጣም ከብዙ ከብዙ ቦታ ተከፋፍላችኋል። በጣም ብዙ ሰዎች ብዙ አይነት ሀሳብ አስተያየት ነው የምትሰጡት። አንዳችሁን ያንዳችሁ አታዳምጡም፣ ሌላኞቻችሁ የሌላኞቻችሁን ማዳመጥም መስማትም አትፈልጉም። በራሳችሁ መንገድ ነው እየተጓዛችሁ ያላችሁት። እርስ በእርስ እየተጣላችሁ እየተጨቃጨቃችሁ ነው ያላችሁት። የየራሳችሁን ሀሳብ በጣም በብዙ መንገድ ይዛችሁ ነው የመጣችሁት እና እርስ በእርስ መስማማት ሲገባችሁ ብሩክንና ሀይሚን አንድ ማድረግ ሲቻል እናንተ ግን እየተከፋፈላችሁ ግማሾቻችሁ ብሩክን ብቻ ለብቻ ትክክል ነው ትላላችሁ፣ ግማሾቻችሁ ደግሞ ሀይሚ ነች ትክክል፣ ሀይሚን ነው የምንደግፍ ትላላችሁ፣ ሌሎኞቻችሁ ደግሞ ፍጽ ያደረገው ነገር ትክክል ነው የምትሉም አላችሁ ማለት ነው። እና ሌሎኞቻችሁ ደግሞ ሀይሚንና ብሩክን አንድ አድርጋችሁ ሶሲን የምትሰድቡ፣ ሶሲን ብዙ ነገሮችን የምትሏት ሰዎች አላችሁ። በአጠቃላይ ግን ዛሬ ስለ ሁሉም ነገር ለማውራት ነው፣ ሀሳብ ለመስጠት ነው የመጣሁትኝና ሀይሚ ነች ወይስ ብሩክ ነው እየዋሻ ያለው እዚህ ጋር? አንድ ነገር ልንገራችሁ፣ ሀይሚን የምር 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 የምትወዷት ሰዎች ካላችሁ ስሜቷ ምን አይነት ስሜት እየተሰማት እንደሆነ፣ ምን ልታስብ እንደምትችል የግድ በእሷ ቦታ ሆናችሁ አይጠበቅባችሁም። እናንተ ባሎቻችሁ፣ በተለይ ሴቶች ናችሁ ይህንን ሀሳብ እየሰጣችሁ ያላችሁት። የእናንተ ፍቅረኛ የምትሉት፣ ለወደፊት ብዙ ያቀዳችሁለት፣ ብዙ ተስፋ ያደረጋችሁለት ሰው፣ የምትወዱት፣ ልባችሁን አሳልፋችሁ የሰጣችሁት ወንድ ከሌላ ሴት ጋር ሲሳሳም፣ ለዛውም ሲተቃቀፍ፣ ሲተሻሽ ምን አይነት ስሜት ይሰማችኋል? ለዛውም ደግሞ ከፊት ለፊታችሁ ቆሞ ሲሳሳም፣ ሲገላፈጥ፣ እናንተን ignore እያደረገ እሷን ሲተባበራት፣ ለእሷ ሲያብር ምን አይነት ስሜት ይሰማችኋል? በሀይሚ ቦታ ሆናችሁ ቆም ብላችሁ አስቡት። እች ልጅ prank ትደረግ አትደረግ፣ prank መጥፎ ነው እያልኩኝ አይደለም። ነገሩ፣ ወሬው፣ ሀሳቡ ስለ prank አይደለም እየተወራ ያለው፣ ስለ ሀይሚ መጎዳት ነው። ስለ ሀይሚ ስብራት ነው እያወራን ያለ ነው። እና prank ነው የምትሉ ሰዎች እሺ፣ prank ከሆነ ሀይሚ አታውቅም፣ ብሩክ prank እያረጋት ነው እንበል። እሺ እንደዛ ከሆነ it's okay። አንድ ቀን፣ 2 ቀን፣ 3 ቀን ይደረግ፣ 10 ቀን ሙሉ አንድ ሴት ልጅ፣ እች ልጅ ፈጣሪ እኮ አይደለችም፣ ሰው እኮ ነች። ያልሆነ ውሳኔ እኮ ልትወስን ትችላለች፣ ልትሰበር ትችላለች እኮ። ያ ሁሉ መጥፎ ቃል ስርዓት ለሌላ ሴት ራሱ ከፊት ለፊቷ አስቁሞ እንደዛ ስትመናቀርባት፣ ያልሆነ ቃላት ስትወረውርባት እች ልጅ ምን አይነት ስሜት ይሰማታል? አእምሮዋ ላይ ምን አይነት ሀሳብ ትይዛለች ብላችሁ ለሀይሚ ቆም ብላችሁ እያሰባችሁ አይደለም ያላችሁት። የምሬን ነው ብላችሁ ብሩክ እንደፈለገ የፈለገበት ሄዶ ይመጣል። እና እኔ እንዲለያዩ አልፈልግም በምንም ታምር። አንድነታቸው እንዲለያዩማ ብፈልግ ኑሮ ስለነሱም አላወራም፣ ምንም ምንም አልልም። አንድነታቸው ፍቅራቸው ስላስቀናኝ፣ ደስ የሚል ነገር ስላላቸው ነው የወደድኳቸው፣ ያከበርኳቸው፣ የምከተላቸው። ለወደፊትም እንዲለያዩ የማልፈልግ ሰው ነኝ እኔ በአጭሩ። ግን ብሩክ እያደረገ ያለው ነገር 100% ትክክል አይደለም ማለት ነው። ሀይሚንም ከልባችሁ የምትወዷት ከሆናችሁ ይሄ ስሜት ይገባችኋል ብዬ አስባለሁ። በደንብ በስነስርዓት ልክ ህመሟ ህመማችሁ ይሆናል ማለት ነው። እኔን እንዳመመኝ ማለት ነው። ስብራቷ ስብራታችሁ ይሆን ነበረ። ግን እናንተ ሀሳብ የምትሰጡት ነገር ደስ አይልም ማለት ነው። ሌላኛው ደግሞ ስራ ነው ይስሩበት ለምትሉ ሰዎች መልእክት ልንገራችሁ። ስራ ነው ተዋቸው፣ ብሩክም ሀይሚም እየሰሩ ነው ያሉት ትላላችሁ። ስለዚህ እየዋሹን ያሉት ተመልካቹን ነው ማለት ነው። ስራ ከሆነ እየሰሩ ያሉት ሀይሚም ታውቃለች ማለት ነው። በዚህ ሁኔታ ሀይሚም ድራማውን ታውቃል። ይሄ ስራ ማለት ይሄ ድራማ ነው። Prank ማ ሲሆን አንድ ሰው ሲያቅ አንደኛው ሳያቅ ነው። አንደኛው አንደኛውን prank ሲያደርግ prank ይባላል። ይሄ ግን ድራማ እየሰሩብን ነው ወይ እያላችሁ ነው ያላችሁ። ስለዚህ ሀይሚ እየዋሸች ነው፣ ሀይሚ እያስመሰለች ነው። ተመልካች በእሷ ጉዳይ ላይ እየተጨነቀ እያሰበ ከትንሽ እስከ ትልቅ እስከ ትልልቅ እናቶች አባቶች እየተጨነቁ ዝም ብላ እያስመሰለች ነው እያላችሁ ነው ማለት ነው። ይሄ ነው፣ ሌላ ምንም አዲስ ነገር የለውም። እናንተ ስራ ነው ይስሩ እያላችሁ ከሆነ ሀይሚ በዚህ ልክ እያስመሰለች ነው። ሁሉም ሰው በሀይሚ ነው የተከፋው። በቃ አንደኛ ሀይሚ በጣም መባል የሌለባትን ቃል ስለተባለች ነው። ሁለተኛ ስለተገፋች ነው። ሶስተኛ ስለተናቀች ነው። ሌላኛው ደግሞ የብሩክና የሀይሚ ፍቅር የሚባል ነገር አለ። መተሳሰባቸው፣ አንድነታቸው፣ የነበራቸው ነገር እንዲህ በቀላሉ የሚፈርስ ነገር ስላልሆነ ብዙዎቹ ይህንን ነገር ይፈልጉታል። አንድ መሆናቸውን፣ መታረቃቸውን፣ ብሩክ ይቅርታ ጠይቆ ወደ ራሱ እንዲመለስ በጣም ብዙ ሰዎች መልእክት እያስተላለፉለት ነው ያሉት፣ ትልልቅ እናቶች ሳይቀሩ ማለት ነው። እነሱን ከህፃን እስከ አዋቂ እስከ ትልልቅ ሰዎች ነው የሚከታተሏቸው በነገራችን ላይ ዩቲዩብ ላይ ማለት ነው። እየሆነ ያለው ነገር ትክክል አይደለም። ስለዚህ ሀይሚን እናንተ አሁን በጎን ድራማ እየሰሩ ነው፣ ስራ ነው እየሰሩ ያላችሁ ከሆነ ሀይሚን ውሸት እየዋሸች ነው። በዚህ ልክ no፣ ሀይሚ እየዋሸች አይደለም። እየዋሸ ያለው፣ እየተናገረ ያለው፣ እያደረገ ያለው ነገር፣ መጥፎ ንግግር እያወራ ያለው ብሩክ ነው። ስለዚህ ብሩክን ተባብረን ትክክል አይደለህም ብለን ወደ ራሱ እንዲመለስ፣ ከሀይሚ ጋር ያላቸውን ነገር አጠናክረው እንዲቀጥሉ፣ ከዚህ በኋላ ደግሞ እንዲህ በቀላሉ ዝም ብሎ የሚታለፍ ነገር አለ ብዬ አላስብም። ሀይሚ ማድረግ ያለባትን ነገር ብዙ ነገር ማድረግ አለባት። የምሬ ነው። የእሷ መሆኑን ማረጋገጥ መቻል አለባት። ከዚህ በኋላ ተታርቀው አንድ ላይ መምጣታቸው አይቀርም። 100% ማንም አይለያያቸውም። ምንም አይነት ተአምር ቢመጣ ሀይሚና ብሩክ አይለያዩም። ብዙ ችግሮች፣ ብዙ ፈተናዎች፣ ብዙ መጣላቶች፣ ብዙ ጭቅጭቆች፣ ብዙ አለመግባባቶች ሊፈጠሩ ይችላሉ። ግን መጨረሻቸው ማረፊያቸው አንድ ጎጆ ነው፣ አንድ ቤት ነው ማለት ነው። ግን አሁን እየተደረገ ያለው ነገር ሀይሚ በዚህ ልክ መጎዳት የለባትም። በዚህ ልክ መገፋት የለባትም። ይሄ ሁሉ ቀን እንድታዘን እንድትከፋ መደረግ የለበትም። እዚህ ላይ ማቆም አለበት ብዬ አስባለሁኝ። ስለዚህ ብሩክ ነው እያደረገ ያለው ነገር ትክክል ያልሆነው ለማለት እወዳለሁኝ ማለት ነው። ስራ ነው ይስሩ የምትሉት ከዚህ በፊትም ስራ ሲሰሩ ነበር። ግን ያሁኑ ሀይሚ እየተጎዳች አይደለም። ሀይሚ ዝቅ እየተደረገች አይደለም። ሀይሚ እስከ ጥግ ድረስ መጥፎ መጥፎ ነገር እየተነገራት በማትታወቅ ማንነቷ ከየት እንደመጣች የማትታወቅ ሴት መጣ ሀይሚን እንደዛ ስትታመናቅራት፣ ስትሰድባት፣ ምናምን ስትላላጥባት እየታየ ዝም መባል የለበትም። Prank ከሆነ አንድ ቀን፣ 2 ቀን፣ 3 ቀን በቂ ነው። 10 ቀን ይሄ ሁሉ ቀን ይሄ በጣም ነውር ስራ ነው፣ ነውር ነገር ነው እያደረገ ያለው ብሩክ ማለት ነው። እና ወደ ናታን ስመለስላችሁ ናታን እንግዲህ ዛሬ ትናንትና ጀምሮ ብዙ ሰዎች አዲስ አበባ ገባ፣ ሀይሚ ጋ ሄደ፣ ሀይሚ ጋ ሄደ። አንዳንዶቻችሁ ደስ ብሏችሁ በቃ ብሩክ ተው ባለጌ ነው እሱ ምንም አይሰራላትም፣ ስለዚህ ናታን መሄዱ ጥሩ ነው፣ ከሀይሚ ጋር ይቀጥሉ፣ ይወዳታል፣ ያፈቅራታል ስትሉ ነበራችሁ። ሌላኞቻችሁ ደግሞ ናታን ምንም የሚያገባው ታሪክ የለም፣ እንደ ሰው እንደኛ ተቆርቆሮ ተጨንቆ ሀይሚን ስለሚወዳት ስለሚያፈቅራት ተዉ ተታረቁ ምናምን ሊል ይችላል። ከዛ ውጭ ግን በሀይሚ ህይወት ላይ ምንም አይነት መብት ኑሮት ምንም አይነት ነገር የመናገር መብት የለውም ብዬ እኔ ሀሳብ ሰጥቼ ነበር። ብዙዎቻችሁም እንደዛ ስትሉ ነበር። እና እውነታው ምንድን ነው? ናታን ወደ አዲስ አበባ ሄደበት ምክንያት ምንድን ነው? ሀይሚንስ አሁን ላይ እያሰባት ነው ወይስ አይደለም የሚለውን ነገር እናወራበታለን ማለት ነው። እንግዲህ ናታን የሄደው ሀይሚ ብሩክ ጋር ሳይሆን የሄደው ለራሱ ጉዳይ እንደሆነና አሁን ደግሞ ተመልሶ ቡታጅራ እንደገባ ተናግሯል ማለት ነው። እና እናትየዋም እህትየዋም በጣም ጥሩ ሁኔታ ላይ አልነበሩም። ታውቃላችሁ ናታን እኔ በጣም ነው የምወደው። በነገራችን ላይ ከመጀመሪያው ጀምሮ በጣም ስርዓት ያለው ልጅ በጣም ከሚባለው በላይ። ለአንዳንዴ ይውላችሁ ካፈቀራችሁ ሰው ጋር ትኖራላችሁ ማለት አይደለም። የተዋደደ እንደውም የተዋደደ የተፋቀረ ራሱ አይሞሸርም። የሆነ ሰዓት ላይ በቃ እጣ ፈንታችሁ ይሄ ነው ካልተባላችሁ ማለት ነው። እና የእውነት አፍቃሪ ሰዎች እናንተ የእኛን ካልሆነ ብለው በቃ ግግም አይሉ። አሁን ናታን ሀይሚን ያፈቅራታል፣ ይወዳታል። ሚዲያ ሳይቀር ክብሩን ዝቅ አድርጎ ተናገረ። ማለት ፍቅርን መግለጽ ክብርን ዝቅ ማድረግ አይደለም፣ ግን ብዙ ሰዎች ክብሩን ዝቅ አደረጉት፣ በጣም ሰደቡት፣ ብዙ ነገር ተባለ ከብሩክ ጋር ስለሆነች ምናምን ተብሎና ከዛ ይቅርታ አድርጉልኝ እኔ እኮ ገላታለሁ፣ ጠላታለሁ፣ አልወዳትም አላልኩም እና ፍቅሬን ብቻ ነው የገለጽኩትና በዚህ ልክ አታሸማቅቁኝ፣ በዚህ ልክ እንደዚህ አታድርጉ ብሎ በሚያሳዝን ነገር ተናግሮ ነበር። እና ከዛ ጊዜ በኋላ የእሷን ደስታ ነው የሚመኘው። ከመጣች በመጣችበት ጊዜ እቀበላታለሁ፣ ካልመጣች ግን ሁሌም ቢሆን ክፉ ነገር እንዲያጋጥማት አልፈልግም። በትምህርቷም ጠንካራ ጎበዝ ሆና ህይወቷም በጣም የተስተካከለና የአማረ ህይወት እንዲሆናት ነው የምፈልገው ብሏል ናታን ማለት ነውና ለእሷ ምንም አይነት ክፉ ብዙ ምንም አይነት መጥፎ ነገር አይመኝም። እና ዛሬ ላይም እንግዲህ ለብሩክ ያስተላለፈው ሀይሚን ነገራት። እኔ በጣም እንደምወድሽ እንደማፈቅርሽ ታውቂያለሽ እና ያም ምላሽ ያልሰጠሽኝ ወጣ ራሱ ናታን እንደዛ አፈቅርሻለሁ እያለ 2 ቀን 3 ቀን ወጥቶ ሲናገር ምንም አይነት ምላሽ አልሰጠችውም። ያው የሚታይ ነገር ስለሆነ እሱም አይቶ የተረዳው ነገር አለ። ሀይሚም ደግሞ ለብሩክ respect ስላላት ብሩክ በቃ ከኔ ጋር ይሆናል ለወደፊት ምናምን ብላ ያሰበችው ያቀደችው ነገር ስለነበር ምንም አይነት መልስ አልሰጠችም። ዝም ነው ያለችው። እና ያንን ነገር ሁሉ ስታደርጊ ለብሩክ ያለሽን ክብር ያለሽን ፍቅር አይቻለሁ። ስለዚህ ብሩክ አትጉዳት። በአጠቃላይ ሀይሚ እንደዚህ የሚገባት ልጅ አይደለችም እና እባክህ ተው፣ እንደዚህ አይነት ስራ አትስራ እያለ ነበረ ናታን ያስተላለፈው ለብሩክ ማለት ነው። እንደዚህ አታድርግ፣ ሀይሚን እየጎዳት ነው ያለው እና እሷ የምትጎዳ ልጅ አይደለችም፣ ተማሪ ነች፣ ብዙ ነገር ያስፈልጋታል። ስለዚህ ይሄን ነገር ማቆም አለብህ፣ ወደ ድሮ ፍቅራችሁ ተመለሱ ነው እያለ ሀሳብ አስተያየት የሰጠው ናታን ማለት ነው። በጣም ምርጥዬ ሰው ነህ። ላንተም እንደው ፈጣሪ አምላክ ካንተ በላይ የምትወድ፣ የምታከብር፣ የምታፈቅር ሴት እንዲሰጥህ እንመኝልሃለን። እንግዲህ ሀይሚ ከብሩክ ጋር ነው የምትሆነው። እኛ የምንፈልገው እሱን ነው። እስከ መጨረሻው ጥፋተኛ ሲኖር ጥፋተኛ ናችሁ እያለን፣ ትክክል ሲሆን ትክክል ናችሁ እያለን እኛ እስከ መጨረሻ ከእነሱ ጋር ቆመን እነዚህ ልጆች እንድራቸዋለን፣ እንኩላቸዋለን፣ ይጋባሉ፣ ይወልዳሉ፣ ቤተሰብ ይመሰርታሉ። ስለዚህ አንተ በጊዜ ዞር ማለት እውነታውን ማወቅ የተሻለ ነው ብዬ ነው የማስበው። በሰው ሕይወት ውስጥ ብትመጣ ምንም የምትጠቀመው ነገር የለም፣ እንደውም የምታበላሸው ነገር ይበዛልና ወደ ቡታጅራ እንግዲህ መመለሱን ተናግሯል ማለት ነው። የናታን ጉዳይ በዚሁ ተዘጋ ማለት ነው። ፍፄና ያች ጦጣ ደግሞ የት ገቡ? ፍፄ ድራሹ ጠፍቷል በነገራችን ላይ ማለት ነው። ወደ ቡታጅራ ተመልሷል የሚል ወሬ መረጃ ሰምቻለሁ ማለት ነው። መመለሱም ጥሩ ነው። እንግዲህ እሳቱን ለኳኩሶ እንግዲህ እሱ ጥጉን ይዞ ቁጭ ብሎ እያየ ነው ማለት ነው። ሀይሚና ብሩክ እንግዲህ እሳት ውስጥ ነው ያሉት። የሆነ ሰዓት ላይ እሳቱ መጥፋቱ አይቀርም፣ አብሮ መሆናቸው አይቀርም ማለት ነው። ያቹ ጦጣ ምንቅር ምንቅር እያለች እንግዲህ እኔማ እኮ ነግሬያችሁ ነበር፣ የምሬ ነው የምላችሁ። ሶሲን ወደ በግረኝነት ፍየል መጠበቅ አለባት፣ ሳውዲ በረሃ ላይ ፍየል መጠበቅ አለባት ብያችሁ ነበር። እና እስኪ ከተስማማችሁ እች ልጅ ፍየል መጠበቅ አለባት ወይ የሚለውን ነገር ከተስማማችሁ ልካታለሁ ማለት ነው። እኔ ራሴ እዛ መሄድ አለባት። ትንሽ እንደዚህ ውጥር ውጥር ያረጋት ነገር ተንፈስ እንዲልላት ማለት ነው። ከበጎቹ ጋር ከፍየሎቹ ጋር ስትውል ትንሽ እንደው እስኪ አእምሯ ከተመለሰ ብዬ ነው። Anyways እንግዲህ አጠቃላይ ስለ ብሩክና ስለ ሀይሚ ስነግራችሁ እንግዲህ ብሩክ አንዳንዴ ናታን የተናገረው ነገር አለ። እኔም ሁሌ የምምለው ነው። አንድ ሰው ካጠገባችን ሲሆን ዋጋው አይገባንም፣ በቃ አይታየንም ጭራሽ ማለት ነው። ከኛ ራቅ ብሎ ሲሄድ፣ ከኛ ሲለይ፣ ወይ ደግሞ የሌላ ሰው ሆኖ ስናየው ነው ያ ነገር የሚያንገበግበን፣ እንደ እሳት የሚያቃጥለን። እና ብሩክ ዋጋ እንዳትከፍል አደራ አደራ፣ ማድረግ ያለብን ነገር በጥንቃቄ አድርግ ለማለት ነው። መናገር ያለብህንም በልክና በቅጥ መሆን አለበት። በኋላ ላይ ሀይሚን ካጣት እየየ ብትል ምንም የምትመልሰው የምታስተካክለው ነገር የለም። አንተ ትንሽ ክፍተት በፈጠርክ ቁጥር ብዙ የሚገቡ ሰይጣኖች አሉና ተጠንቀቅ እባክህን፣ ወደ ራስ ተመለስ ለማለት ነው የምወደውና ሀይሚ በዚህ ጉዳይ ላይ ምንም የምታውቀው ታሪክ የለም። ተጎጂ ናት እንደውም ማለት ነው። እና የሀይሚ መጎዳት የሀይሚ መከፋት ነው ድራማ የሚሆን ፊልም የሚሆን prank የሚሆን ምንም ይሁን ብቻ ሀይሚ ያለችበት ስሜት ስላጨናነቀን ስላሳሰበን ነው ይህንን ሀሳብ እየሰጠንም ያለ ነው። እኔ ራሴ አሁን አሞኝ ለማውራት ራሱ በጣም ከብዶኝ ነው ማወራችሁና ዋናው ነገር ሀይሚ እንድትጎዳ ስለማንፈልግ ነው። ዋናው ነገር የሀይሚና የብሩክ ነገር እንዲህ ሚዲያ ላይ ዝም ብሎ ተብጠልጥሎ ዝም ብሎ ተወርቶ ለሆነ ቀን ለሆነ ሳምንት የሚያልፍ ነገር አይደለም። እስከ መጨረሻው በፍቅር ጸንተው እንዲኖሩ ነው ምኞታችን፣ ሀሳባችን። ይህንን ደግሞ ማረጋገጫ እኛም እንፈልጋለን፣ ለሀይሚም ማረጋገጫ መስጠት አለበት። ብሩክ ትክክለኛውን ነገር መናገር አለበት። ሲፈልግ በፈለገው ሰዓትና ጊዜ እየመጣ እቺ ሚስቴ ናት፣ እቺ ፍቅረኛ ናት፣ የልጅነት ፍቅሬ፣ የእርጅና ፍቅሬ፣ የጎልማሳነት ፍቅሬ ምናምን እያለ ሴቶችን እያመጣ መከራችን አያሳየን። ሀይሚንም በዚህ ልክ ማሰቃየት የለበትም። Prank ከተባለ አንድ ቀን አንድ ሰዓት በቂ ነው። ከዛ በኋላ ለሳምንት ለወር የሚቆይ prank አንፈልግም ለማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ናታን እግዚአብሔር አብዝቶ ይባርክ። በጣም መልካም ሰው ነህ። ለሀይሚና ለብሩክ መልካም ነገር ስለተመኘህላቸው እውነተኛ ትክክለኛ አፍቃሪ ማለት ናታን ነው። በእውነት ነው የምላችሁ። ለሚወደው ሰው ደስታን የሚመኝ፣ ለሚወደው ሰው በሄደበት ሁሉ ቀና ነገር እንዲገጥመው የሚመኝ፣ እጅግ በጣም የልቡን በልቡ ይዞ የእሱ እንድትሆን እየፈለገ still ነው ይፈልጋታል። ሀይሚን ግን የእሷን ደስታ ነው የምፈልገው፣ ከመጣች እቀበላታለሁ፣ ካልመጣች ደግሞ ባለችበት ህይወቷ የሰመረ ይሁንላት ብሎ የተመኘ መልካም ምርጥ ሰው ነውና እሱንም እየገባችሁ አበረታቱት ለማለት እወዳለሁ። አብራችሁ ስለነበራችሁ አመሰግናለሁ። ብሩክ ግን ቆም ብለህ ማሰብ አለብህ። ወደ ራስህ ተመለስ። ሀይሚ አንዴ ከእጅ ከወጣች ወጣች ነው። እሷን የመሰለች ሙሉ ሴት መቼም ልታገኝ አትችልም። ተረጋጋ። የሰሞኑ ባህሪ ያንተ አይደለም፣ ሙሉ በሙሉ ተቀይረሃል። ስለዚህ ይሄን ነገር ማቆም አለብህ፣ ማስቆም አለብህ። ብዙ ሰዎችም እየተቃወሙ እየተናድ ጓደኞች፣ አብሮ አደጎች ሳይቀሩ ብዙ ነገሮችን እያሉ ሀሳብ እየሰጡ ይገኛሉ። ሌሎቻችሁ ደግሞ የሀይሚ ጓደኛ ነን ስትሉ የነበራችሁ የሀይሚም የብሩክም ጓደኞች ዛሬ እንደዚህ ሲጣሉ፣ ያልሆነ ነገር ውስጥ ሲገቡ፣ ያልሆነ ንግግር ሲናገሩ፣ ሀይሚ በዚህ ልክ ዝቅ ስትል አርፋችሁ ፊት አፋችሁን በራችሁን ዘግታችሁ ቁጭ ያላችሁ በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩት። ለማንኛውም ጊዜ ለኩሉ ብያለሁ። ሁሉን ነገር የሚፈታው ጊዜ ነው። ስለዚህ ሁሉንም ነገር በትዕግስት እንጠብቅ። ሀይሚና ብሩክ እንግዲህ ያው ይመጣሉ፣ ግን የሚመጡት ደግሞ በጣም ደስ በሚል ምናምን ነገር አይደለም። ይሄንን እንዳትጠብቁ እውነት ለመናገር፣ ምክንያቱም ሀይሚ በጣም ተጎድታለች ከሚባለው በላይ፣ እንዲህ በቀላሉ ይቅርታ የምታደርግለት ነገር አይደለም። ብቻ ፈጣሪ ሰላሙን ያምጣላቸው። ዞሮ ዞሮ አንድ መሆናቸው አይቀርም። አይዟችሁ፣ አትጨነቁ ለማለት እወዳለሁ። አመሰግናለሁ።